ሰው ጋር የነበረ ልብስ ነው እና የቤተሰብ ልብስ ነበረ ስለብስ የነበረው። በቃ ቤተሰብዬ ይሄ ነው የተፈጠረው ነገር እላችኋለሁ። ስንት ነው ገባችሁ?
ሰላማችሁ ይብዛ ውድና የተከበራችሁ የኔ የጤና YouTube ተከታታይ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሁሉ ሰላምና ፍቅር ይብዛላችሁ እያልኩኝ ዛሬ በሌላ ቪዲዮ መጥቻለሁኝ። ቤተሰቦቼ እንዴት ናችሁ? አዲስ የመጣችሁት እንኳን በሰላም መጣችሁ፣ ነባሮቹም እንኳን ሰላም ቆያችሁልኝ እያልኩ አዲሶቹ subscribe እና like በማድረግ ቤተሰብ ሆኖ አበረታቱኝ ማለት ነው። እንግዲህ እኔ ዛሬ በሌላ ቪዲዮ መጥቻለሁኝ። የመጣሁበትም ቪዲዮ እንግዲህ ብዙዎቻችን ሰሞኑ ሚዲያ ላይ የምናያት ስለ እማማ ጨቤ ቤት ወይንም ስለ እሷ ነው። እኔም የተሰማኝን አንድ ነገር ለማለት ፈለግኩኝ። ያው እማማ ጨቤ ብዙዎቻችን እናውቃታለን። ትላልቅ YouTuber ከሚባሉት መሀልም ናት። ብዙ እይታ አላት፣ ብዙም subscribe አላት። እና እንግዲህ ቤተሰቧንን እንከታተላታለን ማለት ነው። ግን ሰሞኑ ያለችበት ሁኔታ በጣም ደስ የማይል ውስጥ ናት። በጣም ያሳዝናል። እንግዲህ እማማ ጨቤ ብዙዎቻችን የምናውቃት ስደት ላይ ነበረች። አሁን ደግሞ ወደ ሀገሯ ተመልሳ ከቤተሰቦቿ ጋር ለራሷ ሕይወት መስራታ እያየናት ወይንም እያቀረበችልን ነው ያለችው እና ብዙዎቻችን እንወዳታለን፣ ብዙዎቻችንም ደግሞ እንከተላታለን ማለት ነው። እንከታተላታለን ቪዲዮቿን። ግን ሰሞኑ ያሉት ነገሮች በጣም ደስ የማይሉና ልብ የሚነኩ ነገር ናቸው። በተለይ የስደትን ዓለም አሳልፋ በስደት ብዙ ነገር አይታ ከብዙ አመታቶች በኋላ አገሬ ላይ አርፋለሁ ብላ ያለቻትን ሰብስባ ከቤተሰቦቿ ተጨምራ ህይወት መስርታ እየኖረች እያለ እንደዚህ አይነት ነገር ሲገጥም በጣም ይከብዳል። በተለይ ስደት ላይ ያለነው ልጆች የስደትን ድካም፣ በተለይ አረብ ሀገር ያለነው የስደትን ድካም ብዙዎቻችን እየኖርንበት ስላልሆነ የምናውቀው ነገር ነው ማለት ነው። ስደት ላይ ስንኖር ብዙ ውጣ ውረዶችን አልፈን የዛሬን ህይወታችንን ትተን ለነጌን ተስፋ አድርገን ለቤተሰቦቻችን የምንኖር ሰዎች ነን ማለት ነው። ቤተሰቦቻችንን ታናናሾቻችንን የምናስተምር እንዲሁም እናት አባቶቻችንን የምንረዳ፣ የብዙዎቻችን ጥያቄ ስደት ለምን ወጣሽ ተብሎ ቢጠየቅ ለቤተሰቤ ነው የምትለው፣ ለእናት አባቴ ብዬ ነው፣ ለእህቶቼ ብዬ፣ ለወንድሞቼ ብዬ ነው፣ ከኔ በታች ያሉት ለታናናሾቼ ብዬ ነው የምትለው። ዛሬ ለቤተሰቤ ብዬ ለነገ ህይወቴ ብዬ ብዙ መስዋዕትነትን ነው ለእነሱ ብለን ብዙ መስዋዕትነት እየከፈልን እያለ ነው ማለት ነው፣ ስደት ላይ ማለት ነው። እና አገር ውስጥም ገብተን በቃ ስደት ደከመኝ በቃኝ ብለን አገር ገብተን ደግሞ አምነናቸው ልባችንን ሰጥተን ለነገ ተስፋ ይሆኑናል ብለን አቅርበናቸው ከነሱ ህይወት ጀምረን በመሀል እንደዚህ አይነት ነገር ሲገጥም እውነት በጣም ይከብዳል። ማለት መቋቋም ራሱ በጣም ለማሰበው ራሱ በጣም ይከብዳል። እና እማማ ጨቤ አይዞሽ፣ በእርግጥ ህይወት ፈታኝ ናት፣ ብዙ ውጣ ውረድ አላት እና በጣም የሚከብድ ነገር ነው። በዛ ላይ ደግሞ ያው ብዙዎቻችን እንደምናውቀው እማማ ጨቤ ነፍሰ ጡር ናት፣ እንግዲህ እርጉዝ ናት ማለት ነው። በሰላም ልጇን እየተጠባበቀች ሳለ ነው እንግዲህ ከባለቤቷ አለመግባባት ተፈጥሮ ሊለያዩ የቻሉት ማለት ነው። እና ስደት ላይ ያለን እህቶቼ አንዳንድ ጊዜ ስለኛ ማወቅ የምንችለው ወይንም ደግሞ ስለኛ ማሰብ ያለብን እኛው ራሳችን ነን ብዬ አስባለሁ። ምክንያቱም አገር ያለ ሰው ስለ ስደት በተለይ ስለ አረብ ሀገር ህይወት ብዙ ሰው አይረዳውም። ተመችቶን እንደምንኖር ነገር ነው እንጂ እኛ ታመን እንኳን ተኝተን መታከም አንችልም። መድኃኒት ታዞልን እንኳን መድኃኒታችን እየወሰን ነው ስራችንን ሳናቋርጥ ስራችንን እየሰራን የምንኖረው ማለት ነው። ዛሬ ላይ ብዙ ነገሮች እያማሩን የቤተሰብ ናፍቆት አለ፣ ብዙ ነገር እያለ ነገር ግን ነገን ተስፋ አድርገን ነገ የተሻለ ህይወት ይኖረኛል ብለን የዛሬን ደስታችን የዛሬን ነገር ሳናይ ነገን ተስፋ አድርገን እየኖርን ያለ ነው እኛው ነን ማለት ነው። ስለዚህ የእኛን ጉዳት የእኛን በደል እኛው ራሳችን ልናውቀው ነው የምናውቀው እንጂ ሌላ ሰው ይሄን ያክል ሊረዳልንም ሊያውቅልንም አይችልም። እና አንድ ሰው ወደ ህይወታችን ስናስገባ ማወቅ አለብን ማለት ለእኔ ምን አይነት ቦታ አለው፣ ለቤተሰቤስ ምን አይነት ቦታ አለው፣ በተለይ ከቤተሰብ የሚበልጥ ለእኔ ምን አይነት ቦታ አለው። ነገ ልጅ ቢፈጠር እንግዲህ ፍቅር ሰው እንደተፋቀረ ብቻ ዝም ብሎ አይኖርም። ልጅ አለ። በፍቅር ትዳር ከያዛችሁ ልጅ ማሰባችሁ የማይቀር ነገር ነው ማለት ነው። እና ነገ ልጅ ቢመጣስ ለልጄ ምን አይነት አባት ይሆነዋል? ነገስ ለእኔ ምን አይነት ተስፋ፣ ለልጄስ በምን አይነት መንገድ ነው? ግዴታ እኮ ልጅ በድሎት ወይ በብር ወይ በእንትን ብቻ አይደለም። ስብዕና ውስጥ በምን አይነት ስብዕና በምን አይነት ተግባር ነው የልጅ አባት ሆኖ ልጅን ሊያሳድግ ወይም እኔን ሊያስተዳድር የሚችለው የሚል ነገር ራሳችንን መጠየቅ አለብን። ሰው ስላለም ብቻ እዛ ህይወት ውስጥ ላይ መግባት የለብንም ማለት ነው። ምክንያቱም በሰው ግፊት ወይንም ደግሞ በራሳችን በጊዜያዊ ስሜት ብቻ በሆነ ነገር ተገፋፍተን ከሆነ በህይወት በትዳር ስንኖር ብዙ ነገሮች አሉ። ተማምናችሁ ወዶሽና ያለው ነገር አምኖ እስከገባ ድረስ ነገ ለሚፈጠሩት ነገሮች ላይ ይህን ያክል የሚያስከፋ ወይንም ደግሞ ጥሎሽ የሚሄድበት መንገድ አይኖርም ማለት ነው። አንቺም እንደዛ አምነሹ እስከገባሽ ያለው ነገር ሁሉንም አውቀሽ ወደሽ እስከገባሽ ድረስ በትዳር ውስጥ አለ ትልልቅ ትንንሽ ችግሮች ይኖራሉ። ግን ተፈላልጋችሁና ተዋውቃችሁ በደንብ ተጠናንታችሁ እስከገባችሁበት ድረስ የነዛ ነገሮችን ህይወታችሁን ሊያግዱት አይችሉም ማለት ነው። ህይወታችሁን ትቀጥላላችሁ። ልጅም ብትወልዱ ልጃችሁ በደስታን ታሳድጋላችሁ ማለት ነው። ልጅ ከባድ ነው። ልጅ ተለያይቶ ማሳደግ በጣም ከባድ ነው። አሁን ገና ሳትወልጁ ጥሩ እንትን ሳይኖረን ልጅ ስወልድለት ብቻ ባሌን ይዘዋለሁ ወይንም ደግሞ ጭቅጭቁን አጠፋዋለሁ ብሎ ማሰብ በጣም ከባድ ነው። ማለት ከልጅ መጀመሪያ አንቺና እሱ መግባባት አለባችሁ፣ መግባባት አለባችሁ። እናንተ መጀመሪያ ተግባብታችሁ ነው ሌላን አካል ሌላ ህይወት መፍጠር የምትችሉት ማለት ነው። ግን እናንተ ሳትግባቡ ልጅ ስለመጣ ብቻ ያግባባናል ብሎ መወሰን ይከብዳል። እና ዛሬ ስደት ላይ ብዙ ነገር አሳልፈን አገራችንን ገብተን ደግሞ ህይወታችን እንዳላሰብነው እንዳይሆን ዛሬ ላይ ሆነን ማሰብ አለብን። ዛሬ በምናደርጋቸው ነገሮች እያስተዋልን መሆን አለብን። በእርግጥ ትዳርም ልጅም ሁሉም የሚሰጠው እግዚአብሔር ነው። ግን ከእግዚአብሔር በታች ሁሉም በሱ መጣል ሳይሆን በእኛ የእኛም ኃላፊነትና እኛ ስለ ራሳችን ማድረግ ያለብንን ነገር ማድረግ አለብን። አስተውለን መጓዝ፣ አስተውለን ምን አይነት ሰው ነው የሚለውን ነገር መጀመሪያ ማወቅ አለብን። ብቻ ማግባት ስላለብን አግብተን ማርገዝ ስላለብን ስለፈለግን ማርገዝና መውለድ አይደለም። ልጅ ሲመጣ ብዙ ነገር የሚፈልግ ነገር ያለ፣ ከምንም በላይ ደግሞ የእናትና የአባት ፍቅር ልጅ ይፈልጋል። ዛሬ ልጅሽ ፊት እየተጨቃጨቅሽ ብዙ ስብናው ብዙ ነገሩን እንድትጎጂበት ማድረግ የለብሽም። መጀመሪያ ከባለቤትሽ ተግባብተሽ ነው ያለውን ነገር ለምን ተነጋግረሽ ተገባብተሽ እስከሆነ ድረስ ተፈላልገሽ እስከሆነ ድረስ ነገ ልጅም ቢመጣ ምንም ቢል በጽናት ቢኖራችሁም ባይኖራችሁም ልጃችሁን ማሳደግ ባላችሁ ነገር ተረጋግዛችሁ ልጃችሁን ማሳደግ ትችላላችሁ ማለት ነው። ግን ልጅ ስለፈለግሽ ብቻ እሱ ሳይፈልግ ጸባዩን መልሰዋለሁ ብሎ ልጅ አርግዞ የባሰ ልጅን ያልሆነ ውስጥ መክተት እንደኔ በጣም ከባድ ነው። እና ልጅ ከማሰባችን በፊት ባለትዳሮች በተለይ ራስ በራሳችን ብንተዋወቅ ማለት ከሱ ምን አይነት ለአንቺ ምን አይነት ጊዜ አለው፣ ምን አይነት ቦታ አለው፣ ለቤት ውስጥ ምን አይነት ክብር አለው፣ እኔስ ለሱ ምን አይነት ቦታ አለኝ፣ ምን አይነት እንዴትስ ነው ማስበው ብሎ መጀመሪያ ራስን መፈተሽ ግድ ነው እላለሁ፣ እንደኔ ማለት ነው። እናት አባት መጥላት በጣም ከባድ ነው። ማለት እኔ እናቴን እንደምወዳት እንደማከብራት የእሱንም እናት መውደድም ማክበርም ግድ ይለኛል ማለት ነው። ለምን እሱን ወልዳለች፣ እሱን ወልዳ አሳድጋ ብዙ ፈተናን አይታ ነው ያለፈችው። የእሷም እናት እንደዛው ወይንም የእኔም እናት እንደዛው ማለት ነው። ብዙ ህይወቶችን ነው በልጇ ለመድረስ እናት ብዙ ውጣ ውረዶችን አሳልፋ ነው ልጇን ለቁም ነገር የምታበቃው፣ አሳድጋ የምታነሳው ወይንም ራሱን እስከሚችል ድረስ። Even እናት ልጅ አድጎ ምን ራሱ ቢችል እንኳን እናት ለልጇ ማሰቧን አታቆምም። ታስባለች፣ ሁሌም ትጨነቃለች። የፈለገ ቢኖረው እንኳን የፈለገ ጥሩ ህይወት ላይ ቢኖር እንኳን እናት ለልጇ ማሰቧ የማይቀር ነገር ነው ማለት ነው። እና እናትን መጥላት በጣም በጣም ከባድ ነገር ነው፣ ከሚባለው በላይ ከባድ ነገር ነው ማለት ነው። በጣም ይከብዳል። እና እማማ ጨቤ በጣም የሚያሳዝን ነገር ነው የገጠማት። ያው ሁላችንም እንግዲህ በጸሎታችን ዱዓም ስናደርግ፣ ምክንያቱም የጀመርሽውን ህይወት እግዚአብሔር አምላክ እስከ መጨረሻው ያዛልቅልሽ፣ ፍቅሩን ያብዛላችሁ፣ መስማማቱን ያውርድላችሁ። ምክንያቱም ልጅ አርግዘሽ ልጅ በሆድሽ ይዘሽ ከልጅሽ አባት ተለያይተሽ ልጅን ወልዶ ለብቻ ማሳደግ ይከብዳል። በኑሮ ደረጃ እንኳን ማሳደግ እችላለሁ ብትይ የልጁን ጥያቄ የልጁን ያለው ነገር ለማስተካከል በጣም ይከብዳል። እና ልጅ ደስተኛም ሆኖ ማደግ የሚችለው እናትና አባት ፍቅር ኖሮት በእናትና በአባቱ እቅፍ ሲያድግ ነው ልጅ ሁሌም ደስተኛ ሆኖ የሚኖረው። ቢያንስ እንኳን ራሱ እስከሚችል እነዛ ነገሮች ባያስተውል ባይጠይቅ እንኳን ራሱ እያወቀ ሲሄድ ብዙ ጥያቄዎች ይኖሩታል። የጊዜው ልጆች በጣም ፈጣን ናቸው፣ ብዙ ጥያቄ ያላቸው እና ልጅ ለብቻ ማሳደግ እንደኔ በጣም ይከብዳል ይከብዳል ብዬ ነው የማስበው። እና ብችሉ ራሳችሁ ከሚዲያው ይበልጥ እናንተ ብትግባቡ ብታስቡበት ስለ ትዳራችሁ። ምክንያቱም ህይወታችሁ መኖር የምትችሉት ሚዲያ በእርግጥ ብዙ ተከታይ ሊኖራችሁ ይችላል፣ ብዙ ቤተሰብ፣ ብዙ ወዳጆች ይኖራችኋል። ግን ይበልጥ ስለ ህይወታችሁ ስላለው ነገር እናንተ ናችሁ በእርጋታ ማሰብም ሆነ ያለውን ነገር ማስተካከል የምትችሉት ማለት ነው። እንግዲህ እንደ ቤተሰብነት እንደ ወዳጅነት እኛ የምንለው ነገር ቢኖር ፍቅራችሁ የድሮ ፍቅራችሁ ይመልስላችሁ። በጣም ጥሩ ነገር ነበር ስታስተላልፉልን የነበረው። በጣም ደስ የሚል ፍቅር ነበራችሁ። ያን ፍቅር ተመልሶ አንድ ላይ ሆናችሁ እንድናያችሁ እንግዲህ ምኞቴ ነው። ፈጣሪ አምላክ ይርዳችሁ ማለት ነው። እና ማማ ጨቤ አይዞሽ፣ አስተካክሉት። እንግዲህ በቀጣዩ አንድ ላይ ሆናችሁ ደስተኛ ሆናችሁ እንደምትመጡ ተስፋ አደርጋለሁኝ ማለት ነው። የዛሬ የነበረኝ ቆይታ ይሄን ይመስል ነበር። በድጋሚ ቤተሰቦቼ መልካም ቆይታ ላለሁኝ። Subscribe አድርጉኝ፣ like share አድርጉልኝ። አዲስ ጀማሪ ነኝ፣ አበረታቱኝ ማለት ነው። ባላችሁበት ሁሉ ሰላምና ፍቅር ይብዛላችሁ። በቀጣይ ቪዲዮን እስከምንገናኝ ሰላም ቆዩ።